ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኢትዮጵያን በተመለከተ ዘለግ ያለ መግለጫ ሰጡ። ሐሰን ሼህ መሐመድ በሰጡት ዘለግ ያለ መግለጫ ኢትዮጵያ ስጋታችን ናት፣ ልታፈርሰን ነው ሲሉ ተደምጠዋል። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የነበሩት የአቶ በቴ ኡርጌሳን ግድያ በተመለከተ አሜሪካ መግለጫ ወጣች። አሜሪካ ግድያውን በተመለከተ ምን አለች? ዝርዝሩን ታደምጡታላችሁ። በሌላ በኩል ኢራን እስራኤል ላይ ጥቃት ብትሰነዝር ከኢራን ለሚሰነዘርባት ጥቃት አሜሪካ የብረት አጥር ሆና እስራኤልን ታድናታለች ሲሉ ባይደን ተናገሩ። ባይደን በሰጡት መግለጫ ኢራንን በጽኑ ሲያስጠነቅቁ ተደምጠዋል። በዝርዝር የምታደምጡት ሌላኛው መረጃ ነው። የኢትዮጵያን አበባ በተመለከተ እንግሊዝ የሰጠችውን መግለጫ እንዲሁ የምናደምጠው ሌላኛው መረጃ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዜናዎች በፍጥነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከቅርብ ጊዜ ወዲህ ለውስጣዊ ችግሮቿ ኢትዮጵያ ተጠያቂ ናት በሚል ወደ ኢትዮጵያ ጣታቸውን የሚቀስሩት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የኢድ አልፈጥር በዓልን አስመልክቶ ባስተላለፉት 24 ደቂቃ በፈጀ ንግግራቸው እንደገለጹት ኢትዮጵያ ለሉዓላዊነትና የግዛት አንድነቴ ስጋት ናት ያሉ ሲሆን እንዲሁም ከኢትዮጵያ ጋር የሚደረግ ድርድር እንደማይኖርና ሶማሊያ ሉዓላዊነቷን ለድርድር እንደማታቀርበው ተናግረዋል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ይህንን ያሉት የኢድ አልፈጥር በዓልን አስመልክቶ ለሀገሪቱ ሕዝብ በቴሌቪዥን ባደረጉት ንግግር ነው። 24 ደቂቃ ገደማ የቆየው የፕሬዝደንቱ ንግግር የሀገር ውስጥና ቀጠናዊ ጉዳዮችን የዳሰሰ ሲሆን በዋናነትም ኢትዮጵያ ላይ ያነጣጠረ ነበር። ፕሬዝደንቱ በብስጭት ሲናገሩ የኢትዮጵያ መሪዎችን አሳስባለሁ፣ ወደ ቀልባችሁ ተመለሱ የሚሉት ሐሰን ሼህ ግጭት እየፈጠረችብን ያለችው ኢትዮጵያ እንጂ ሶማሊያ የውስጥ ችግር የላትም ሲሉ በቅርቡ የተፈጠረውን የውስጣዊ የሶማሊያ የህገ መንግስት ማሻሻል ጉዳይን በተመለከተ ምንም ችግር እንደሌለ ገልጸው ለመከፋፈላችን ዋና ምክንያት ኢትዮጵያ ናት ሲሉ ጣታቸውን ወደ ኢትዮጵያ ቀስረዋል። እኛ የኢትዮጵያን አካል እንፈልጋለን አላልንም፣ ለኢትዮጵያ መንግስት እውቅና አንሰጥምም አላልንም፣ ከክልል መንግስታትም ጋር ስምምነት እንፈጽማለንም አላልንም ሲሉ ሶማሊያ ከኢትዮጵያ ጋር ግጭት እየፈጠረች አይደለም የሚለውን ሀሳባቸውን አጠናክረው ለመግለጽ ሞክረዋል። እሳቸው ይህንን ይበሉ እንጂ የሶማሊያ ባለስልጣናት ግን እስከ አዋሽ ድረስ ድንበራችን ነው፣ እስከ አዋሽ ድረስ እናስመልሳለን፣ ድሬዳዋም ሐረርም የእኛ ናት ሲሉ ከቀናት በፊት መናገራቸውና የቀድሞ የሶማሊያን መሪ የዚያድ ባሬን ሀሳብ ሲያቀነቅኑ ታይተዋል።
ሁለቱ ጎረቤት ሀገራት በጋራ ፍላጎታቸው ላይ መመስረት ያለባቸው ብቸኛ አማራጭ መሆኑን በንግግራቸው ላይ የሚጠቅሱት ሐሰን ሼህ መሐመድ ሉዓላዊነታችንን፣ አንድነትና ሙሉነታችንን ለድርድር የሚያቀርብ የጋራ ፍላጎት ሊኖረን አይችልም ሲሉ ተደምጠዋል። ሐሰን ሼህ መሐመድ ለዓለም እየተናገረን ያለነው እኛ ለኢትዮጵያ ሉዓላዊነትና የግዛት አንድነት ስጋት እንዳልሆንን ነው። እነርሱ ግን ናቸው። ይህንን ዓለም እንዲያውቅልን እንፈልጋለን። ኢትዮጵያ ስጋታችን ናት ሲሉ ተደምጠዋል። እናም ይህ እንዲፈጠር በፍጹም አንፈቅድም ሲሉ ከኢትዮጵያ ጋር ተጋርጦብናል የሚሉትን ስጋት ለዓለም ነግረዋል ሲል ቢቢሲ ዘግቧል። ሶማሊያ ከኢትዮጵያ ጋር ድርድር ልታደርግ እንደማትችልና ሉዓላዊነቷንም ለድርድር እንደማታቀርብ ሲናገሩ የተደመጡት ሐሰን ሼህ መሐመድ ንግግርን ወይም ድርድርን እየተቃወምን አይደለም፣ ነገር ግን መሬታችንን እንዲወሰድ ወይም ሉዓላዊነታችንን ለድርድር እንዲቀርብ አንፈቅድም ሲሉ ተደምጠዋል። ሐሰን ሼህ መሐመድ መሬታችን እንዲወሰድ አንፈቅድም ይበሉ እንጂ ኢትዮጵያ በየትኛው ስምምነት ወይም በየትኛው ጊዜ አሊያም በየትኛው ባለስልጣኗ የሶማሊያን መሬት እወስዳለሁ ስትል እንዳደመጡ ግን አልገለጹም። ፕሬዚደንቱ የኢትዮጵያ መሪዎች እየተከተሉት ያለው አካሄድ አይሰራላቸውም፣ እናከሽፈዋለን፣ ከዚህ መንገድ እንዲመለሱም እየመከርናቸው ነው በማለት ይገልጻሉ። ሐሰን ሼህ መሐመድ ይህንን ንግግር ያደረጉት አገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶችም ሶማሊያን ለቀው እንዲወጡ ትዕዛዝ ካስተላለፈች ከቀናት በኋላ ነው። በአዲስ አበባ የሚገኙት የሶማሊያው አምባሳደርም በአስቸኳይ ለቀው በመውጣት ሞቃዲሾ እንዲገቡ መታዘዛቸውም አይዘነጋም። ሐሰን ሼህ መሐመድን ጨምሮ የሶማሊያ መሪዎች ከቅርብ ጊዜ ወዲህ ኢትዮጵያ መሬታችንን ልትወስድብን ነው በሚል ከፍተኛ ቅስቀሳ እያደረጉ ሲሆን፣ ነገር ግን በቅርቡ ሐሰን ሼህ መሐመድ መንግስት ስልጣኑን ወደ ራሳቸው የሚጠቀልለውን የሶማሊያን ህገ መንግስት ካሻሻሉ በኋላ በህገ መንግስቱ ጉዳይ አንዷ የሶማሊያ ክልል የነበረችው ፑንትላንድ ራሷን ከስምምነቱ መገንጠሏና ከሪፐብሊኩ ወጥታ የራሷን ሀገርነት ማወጇ አይዘነጋም። ይሁን እንጂ የሶማሊያ መሪዎች አሁንም ለዚህ ውስጣዊ ጉዳያቸው ኢትዮጵያን እንደ ምክንያት ማቅረባቸው በበርካቶች ዘንድ አስገራሚ ሆኗል። በሌላ ዜና በኦነጉ ከፍተኛ አመራር በአቶ በቴ ድንገተኛ ግድያ ላይ ገለልተኛ ዓለም አቀፍ አካል ምርመራ እንዲያደርግ የኢትዮጵያ ባለስልጣናት ሊፈቅዱ ይገባል ስትል አሜሪካ በመግለጫዋ ጠየቀች። በትውልድ ከተማቸው መቂ ተገድለው የተገኙት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ ግድያ ላይ ገለልተኛ ዓለም አቀፍ አካል ምርመራ እንዲያደርግ የኢትዮጵያ ባለስልጣናት ሊፈቅዱ ይገባል ስትል አሜሪካ መግለጫ አውጥታለች። የኢትዮጵያ ባለስልጣናት ተአማኒ ገለልተኛ ዓለም አቀፍ አካል በበቴ ኡርጌሳ ሞት ላይ ጥልቅ ምርመራ እንዲያደርግ እንዲፈቅዱ የአሜሪካ ሴኔት የውጭ ጉዳዮች ኮሚቴ በዛሬው ዕለት ባወጣው መግለጫም ጥሪውን አቅርቧል። የአሜሪካ የአፍሪካ ጉዳዮች ቢሮም ባወጣው መግለጫ የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበውን ጥሪ በመድገም ሙሉ ምርመራ ሊደረግ ይገባል ብሏል። የጥቃት አዙሪትን ለመስበርም ፍትህና ተጠያቂነት ወሳኝ ናቸውም ብለዋል። በተመሳሳይ ፓርቲያቸው የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫም ገለልተኛ ምርመራ እንዲደረግለት የጠየቀ ሲሆን መንግስት የህግ ምርመራ ሂደቱን ተከትሎ የበቴ ኡርጌሳን ግድያ ውጤት ለህዝብ ይፋ እንደሚያደርግ ገልጾ ያልተረጋገጡ ውንጀላዎችን ማሰራጨትንም በተመለከተ ማስጠንቀቂያ መስጠቱ ይታወቃል። የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው መግለጫ የጸጥታ ኃይሎች ጉዳዩን አጣርተው ለህዝብ እስካላሳወቁ ድረስ ግድያውን የፈጸመው ይህ አካል ነው ብሎ መበየንና መናገር አይቻልም ሲል በመግለጫው ማስጠንቀቁ ይታወቃል። በሌላ ዜና አሜሪካ ኢራን የደቀነችውን ስጋት ተከትሎ ለእስራኤል የብረት አጥር እሆናታለሁ ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። ከፍተኛ ኢራናውያን አመራሮች የተገደሉበትን ጥቃት ተከትሎ ኢራን የበቀል እርምጃ እስራኤል ላይ ልትወስድ ትችላለች የሚል ስጋት ባንዣበበበት በአሁኑ ወቅት የፕሬዝደንት ጆ ባይደን አሜሪካ ለእስራኤል የብረት አጥር ትሆናታለች፣ ኢራን በማንኛውም መልኩ ጥቃት የምትሰነዝር ከሆነ አሜሪካ እንደ ብረት አጥር ሆና እስራኤልን ትከላከላለች፣ አትጠራጠሩ ሲሉ ተደምጠዋል። እስራኤል በሶሪያ የሚገኘውን የኢራን ቆንስላ ላይ ከሳምንት በፊት ጥቃት ከፈጸመች በኋላ ኢራን ከፍተኛ ጥቃት ልትፈጽም እያስፈራራች ነው ሲሉ ባይደን በመግለጫ አስጠንቅቀዋል። የእስራኤልን ደህንነት ለመጠበቅ የምንችለውን ሁሉ እናደርጋለን፣ አሜሪካ የሚቻላትን ሁሉ እስራኤልን ለማዳን ታደርጋለች ሲሉ ነው የተደመጡት። እስራኤል ሶሪያ ደማስቆ ውስጥ በቆንጽላ ጽሕፈት ቤቷ ላይ ያደረሰችውን ጥቃት በኢራን ግዛት ላይ ከደረሰ ጥቃት ጋር እኩል ነው ሲሉ ረቡዕ ዕለት የኢራኑ መሪ ተናግረዋል።
አያቶላ አሊ ሆሚኒ በቴሌቪዥን በተሰራጨ ንግግራቸው በቆንጽላችን ላይ ጥቃት ሰነዘሩ ማለት ግዛታችንን አጠቁ እንደማለት ነው የምንቆጥረው። ስለዚህም ክፉን አገዛዝ የእስራኤልን መንግስት መቅጣት አለብን ያሉ ሲሆን እንቀጣዋለን፣ አትጠራጠሩ ሲሉ ተደምጠዋል። ነገር ግን ሀገራቸው ምን አይነት የበቀል እርምጃ እስራኤል ላይ እንደምትወስድ እስካሁን ግልጽ አይደለም። ኢራን እስራኤልን በቀጥታ ብታጠቃ ግጭቱ የበለጠ የከፋ አደጋ ሊያመጣ ይችላል ተብሏል። እንደ ተንታኞች ገለጻ ከሆነም ኢራን ግጭት ውስጥ ለመግባት የሚሆን ወታደራዊ አቅም የላትም ሲሉ ይናገራሉ። ይሁን እንጂ ኢራን በከፍተኛ ሁኔታ መሳሪያ ሽያጭ ላይ የምትሳተፍ እንዲሁም በወታደራዊ ኃይሏ የፈረጠመ መሆኗ የሚገለጽ ሲሆን ምናልባትም ከእስራኤል ውጪ እጃቸውን ለእስራኤል ደግፈው ከሚያስገቡ ምዕራባውያን አካላት ውጪ ቢሆን ጥቃቱን ልትቋቋም አልፎም ተርፎ መልሶ ማጥቃት ለማድረግ የሚያስችል በቂ አቅም ኢራን ያላት ሲሆን ነገር ግን እስራኤል እንደ አሜሪካ ያሉ ደጋፊ አካላት ከበስተኋሏ ስላሉ ኢራን ችላ ልትቋቋመው አትችልም በማለት ይገልጻሉ። ኢራን እስራኤል ላይ የሳይበር ጥቃት ልታደርስ እንደምትችልም ባለሙያዎች እየጠቆሙ ይገኛሉ። ከቀናት በፊት በኢራን ቆንጽላ ላይ በደረሰ ጥቃት የኢራን ከፍተኛ ወታደራዊ መሪዎችን ጨምሮ 13 ኢራናውያን መገደላቸው ይታወቃል። እስራኤል ለጥቃቱ ኃላፊነት ባትወስድም ከጥቃቱ ጀርባ እንደነበረች ግን በሰፊው በመረጃዎች ተረጋግጧል። በቀጠናው ያሉ የአሜሪካና የእስራኤል ወታደሮች በተጠንቀቅ እንዲቆሙ ትዕዛዝ የተላለፈላቸው ሲሆን ፕሬዚደንት ባይደን በጉዳዩ ላይ አስተያየታቸውን የሰጡት ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር ትናንትና ምሽት በዋይት ሀውስ ለጋዜጠኞች ሲናገሩ ነው። ለጠቅላይ ሚኒስትር ኔታንያሁ እንደነገርኩት ከኢራንና ተላላኪዎቿ ለሚሰነዘርብህ ማንኛውም ጥቃት ለእስራኤል የብረት አጥር እሆናታለሁ፣ አትስጋም። አሁንም ልድገመው፣ የብረት አጥር እሆናታለሁ። ማንኛውንም አሜሪካ ያላትን መሳሪያ ሁሉም እስራኤልን ለማዳን ትጠቀማለች ብዬ ነግሬዋለሁ ለኔታንያሁ ሲሉ ባይደን ተደምጠዋል። ፕሬዚደንቱ ይህንን የተናገሩት በጋዛ የተኩስ አቁም እንዲደረግ ጥሪ ካቀረቡና በኔታንያሁ የጦር ስትራቴጂ እንደማይስማሙ ከተናገሩ ከአንድ ቀን በኋላ ነው። ከሳምንት በፊት ከዩኒቪዥን ከተባለ ጣቢያ ጋር ባደረጉት ቃለ ምልልስ እሱ እያደረገ ያለው ነገር ስህተት ነው፣ በሱ አካሄድ አልስማማም፣ ኔታንያሁ እየተሳሳተ ነው ብለው ተናግረው ነበር ፕሬዚደንት ጆ ባይደን። ይሁን እንጂ አሁን ላይ በኢራን በጋዛ ጉዳይ ቢሳሳትም በኢራን ጉዳይ ግን ልክ ነው፣ እደግፈዋለሁ ብለዋል። በመጨረሻም እንግሊዝ የኢትዮጵያ አበባ ያለ ግብር ወደ ሀገሯ እንዲገባና ለሽያጭ እንዲቀርብ መፍቀዷን ኢትዮጵያን በተመለከተ በዛሬው ዕለት ከተሰማ መረጃ መካከል ነው። የብሪታንያ የንግድ ኮሚሽን ባወጣው መግለጫ ብሪታንያ የአበባ ምርቶችን ወደ ሀገራቸው በሚያስገቡ ነጋዴዎች ላይ ጥላው የነበረውን ግብር አንስታ የኢትዮጵያን አበባ ለሚያስገቡ ያለ ግብር ወደ ሀገራችን ማስገባት ይችላሉ ብለዋል። ብሪታንያ ከዚህ በፊት የኢትዮጵያን ጨምሮ ከሌሎችም ሀገራት የሚመጡ የአበባ ምርቶችም ወደ ብሪታንያ ሲገቡ 8% ግብር መክፈል የነበረባቸው ሲሆን ከዛሬ ጀምሮ ግን ይህንን ግብር ማንሳቷን ብሪታንያ አስታውቃለች። የብሪታንያ የንግድ ኮሚሽን ጆን ሃምፍሬ እንዳሉት ከሆነ ወደ ብሪታንያ የሚገቡ የአበባ ምርቶች ከግብር ነፃ መሆናቸውን በምስራቅ አፍሪካ ሀገራት አበባ አምራችና ነጋዴዎችን ተጠቃሚ ከማድረጉም ባለፈ በብሪታንያ የአበባ ምርቶች በቅርበት እንዲኖር ያስችላልም ሲሉ ተደምጠዋል። ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ታንዛኒያና ኡጋንዳ ከምስራቅ አፍሪካ ሀገራት መካከል ለእንግሊዝ አበባ ላኪ ሀገራት ናቸው። እነዚህ አምስት የምስራቅ አፍሪካ ሀገራት በቀጥታም ይሁን በሶስተኛ ሀገር አድርገው ወደ ብሪታንያ ለሚያስገቡት የአበባ ምርት የገቢ ግብር አይከፍሉም ተብሏል። ብሪታንያ ወደ ሀገሯ ለሚገቡ የአበባ ምርቶች ይፋ ያደረገችው የግብር እፎይታ ለ2 ዓመታት እንደሚቆይም ይፋ አድርጋለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው ከአፍሪካ ጋር ያላትን ግንኙነት ለማሻሻል ካላት ፍላጎት የተነሳ መሆኑን አስታውቃ ኢትዮጵያም በ2023 ዓመተ ምህረት ብቻ 12.6 ሚሊዮን ፓውንድ ዋጋ ያላቸው የአበባ ምርቶችን ወደ ብሪታንያ መላኳ ተገልጿል። ከአፍሪካ ሁለተኛ የአበባ አምራች የሆነችው ኢትዮጵያ በአህጉሪቱ ከሚመረተው ጠቅላላ የአበባ ምርት ውስጥ 23 በመቶውን እንደምትሸፍን ይታወቃል። ኬንያ ከአፍሪካ ቀዳሚ አበባ አምራች ሀገር ስትሆን በዓለም ላይ ከሚመረተው ውስጥም የ6% ድርሻ በመያዝ አራተኛዋ አበባ አምራች ሀገር እንደሆነች ተገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።